ዳንን ባንተ ፈውስ።
አያስቀይምሽ አላት። እርሷም አልተኛችም። ሌሊቱን ሁሉ ተነስታ ጎህ እስኪቀድ ድረስ ሐሰትን በመናገር ክፉ ስምን በመቀባት ስብዕናዋን አሳዘነችው። በነጋም ጊዜ አባታችን እንዲህ አለ፣ ጌታዬ ኢየሱስ ክርስቶስ ሆይ ትሰማኝ ዘንድ እለምናለሁ። በዚች መነኩሴ ሴት ላይ ኃይልን አሳይ፣ ይህን ክፋት ማድረጓን ካላየ እኔም ቀድሞውን ከአብ መወለድክንና የኋላ እሄዳለሁ። ያን ጊዜም ከመናገሯ ታግስ አለች። የስንዴ ዱቄትንም ይዛ ከቤቷ ወጣችና በሦስት መስፈሪያ ስሙ ጣሲል አቡነ ዘበሰማያት። እግዚአብሔር አብይ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት።
ከጎረቤት ጸበሉን የጻድቁን ጸበል ያመጣች ሴትዮ ጸበሉን ሰጠኝ። እግሬን ባሻሸው እግሬ በጣም ድኜ ተፈውሻለሁኝ፣ ድኛለሁኝ። ለክብራቸው መገለጫ አንድ ዣንጥላ አስገብቻለሁ ብለዋል። እልላቸው አመስግኑላቸው። ለጻድቁ ምስጋና ይገባቸዋል። ጻድቁ ሲፈውሱ ይህን ጊዜ አይደለም፣ በእሳቸው በማንም ጊዜ ወይም ይህን ጊዜ ፈውሱ ወይም አይደለም። ጻድቁ የማይገቡበት ቦታ የማይመጡ ፈውስ የማይልኩበት የለምና ከሰው ተውሼ ነው ጸበሉን የቀመሱናለችና ለሁላችንም ጻድቁ ፈጥኖ የደረሱልን እግዚአብሔር በጸጋ በረድኤት ይጠብቀን። ስለዚህ ይህ ቀን ዛሬ እንደምናውቀው የዝማሬ ቀን ነው፣ የምስጋና ቀን ነው። መላእክት ሰማያዊ
ናው በዓለም የተወራ ክብሩ በምድር የተፈራ ምን ይሳነዋል ከቶ ለእርሱ? ምን ይሳነዋል ከቶ ለእርሱ? እልል በሉለት ከቤተ መቅደሱ። ለሚቃወሙት ክንዱን ገለጠ፣ እኛን ለማዳን ሞትን መረጠ። ከድሃ ሰው ጋር ትሁት ይሆናል፣ ኃይለኞቹንም ያንበረክካል፣ ኃይለኞቹንም።